ጤና ይስጥልን። ኦቢኤን የሰዓቱን ዜና ይዘን ቀረብን። ሰለሞን ኃይሉ ነኝ። በቀዳሚው ዜናችን የኦሮሚያ የመንግስት ኮሚኒኬሽን ጉዳዮች ባወጣው መግለጫ የሚኒስትሮች ምክር ቤት የቋንቋዎች አጠቃቀም ረቂቅ አዋጅን አጽድቋል። በዚህ መሰረት አፋን ኦሮሞን ጨምሮ የተለያዩ ቋንቋዎች የፌዴራል መንግስቱ የስራ ቋንቋ ሆነው ጸድቀዋል። በቀጣዩ ዜናችን የኮሮና ቫይረስ ወደ ኢትዮጵያ እንዳይገባ የቻይና መንግስት ከኢትዮጵያ ጋር በቅርበት እየሰራ መሆኑን በኢትዮጵያ የቻይና አምባሳደር ታንጂያን ገለጹ። በተለይም ቻይናውያን ወደ ኢትዮጵያ አላስፈላጊ ጉዞ እንዲያቆሙ የተደረገ ሲሆን በቻይና ኤምባሲም የሚገኙትም ቫይረሱን መከላከል በሚቻልበት ሂደት በአፍሪካ የበሽታ መቆጣጠር ማዕከል ስልጠና እየተከታተሉ ይገኛሉ። ስምረት መንግስቱ።
የኮሮና ቫይረስ ወደ ኢትዮጵያ እንዳይገባ የቻይና መንግስት ከኢትዮጵያ ጋር በቅርበት እየሰራ መሆኑን በኢትዮጵያ የቻይና አምባሳደር ታንጂያን ገልጸዋል። አምባሳደሩ የኢትዮጵያ መንግስት ከቻይና ጋር በዚህ ወሳኝ ሰዓት አብሮ መሆኑን አንስተው ለዚህም ምስጋና አቅርበዋል። አምባሳደር ታንጂያን በሰጡት መግለጫ ቫይረሱ በቻይና ከተቀሰቀሰበት ጊዜ አንስቶ እስካሁን የኢትዮጵያ መንግስት ከጎናችን ነው ብለዋል። ጠቅላይ ሚኒስትር ዶክተር አብይ አህመድና ፕሬዚዳንት ሳህለወርቅ ዘውዴ ለቻይና መንግስት ያስተላለፉትን መልእክትም ጠቅሰዋል። ይህም ብቻ ሳይሆን የኢትዮጵያ አየር መንገድ ወደ ቻይና በረራ አለማቋረጡን ጠቁመው ኢትዮጵያ የቻይና ቁርጠኛ ወዳጅ መሆኑን ያሳያልም ብለዋል። በኢትዮጵያ የሚገኘው የቻይና ኤምባሲም ከሚመለከተው ተቋም ጋር በመተባበር ቫይረሱ ወደ ኢትዮጵያ እንዳይገባ በጥንቃቄ እየሰራ መሆኑን ገልጸዋል። በተለይም ቻይናውያን ወደ ኢትዮጵያ አላስፈላጊ ጉዞ እንዲያቆሙና ከመጡም 14 ቀናት ለብቻቸው እንዲቀመጡ እየተደረገ መሆኑን ጠቁመዋል።
On the part of the Chinese embassy here in Addis, since the onset of the outbreak, we have been following very closely.
በሽታው ከተቀሰቀሰ ጀምሮ በኢትዮጵያ ካለው የቻይና ኤምባሲ ጋር ቫይረሱ ወደ ኢትዮጵያ እንዳይገባ በከፍተኛ ጥንቃቄ ስንሰራ ነበር። ለአብነትም በሽታው ከተቀሰቀሰ ጀምሮ በኢትዮጵያ ያለው የቻይና ኤምባሲ ቫይረሱ ወደ ኢትዮጵያ እንዳይገባ በከፍተኛ ጥንቃቄ ስንሰራ ነበር። ለአብነትም ለበርካታ ጊዜ የቻይና ዜጎች ወደ ኢትዮጵያ በጣም አስፈላጊ ካልሆነ በቀር ጉዟቸውን እንዲሰርዙ ትዕዛዝ ሰጥተናል። ከገቡም ከመጡበት ኩባንያ ጋር በመተባበር ለ14 ቀናት ለብቻቸው ጤናቸው የሚጠበቅበት ቦታ እንዲቀመጡ እየተደረገ ነው። ያም ሆኖ እንዲህ አይነቱን ትዕዛዝ የሚጥሱትንም በቀላሉ መረጃ የምንቀበልበት ስርዓት አስቀምጠናል። እስካሁንም ኢትዮጵያ በሚገኙት የቻይና ማህበረሰብ አባላት መካከል ማንም ሰው በቫይረሱ አልተያዘም። በዚህም ረገድ ከፍተኛ ጥረት እናደርጋለን።
በቻይና ኤምባሲ የሚገኙት ሰራተኞችም ቫይረሱን መከላከል በሚቻልበት ምቹ ሁኔታ ዙሪያ በአፍሪካ የበሽታ መቆጣጠር ማዕከል ስልጠና እየተሰጣቸው መሆኑን ተናግረዋል። በቻይና ሁቤይ ግዛት የሚገኙ 311 ኢትዮጵያውያን ተማሪዎችም እንደ ማንኛውም ቻይናውያን ጥበቃና ከለላ እየተደረገላቸው መሆኑን አረጋግጠዋል። የኮሮና ቫይረስ በአፍሪካ በአሁኑ ወቅት በተለይ በናይጄሪያ፣ ግብጽና አልጄሪያ መከሰቱ ይፋ ሆኗል። ቫይረሱ በ50 የተለያዩ የዓለም ሀገራት ተከስቶ ከ80 ሺህ በላይ ሰዎች ሲያዙ ከ2800 በላይ ሰዎች ደግሞ መሞታቸውን የዓለም ጤና ድርጅት ያወጣው ሪፖርት ያመለክታል።
የኢትዮጵያ ምርጫ ቦርድ ከአሜሪካ ዓለም አቀፍ የልማት ተራድኦ ድርጅት ወይም ዩኤስኤድ ጋር የ1 ቢሊዮን ብር የድጋፍ ስምምነት ተፈራረመ። የድጋፍ ስምምነቱን የተፈራረሙት በኢትዮጵያ የአሜሪካ ዓለም አቀፍ የልማት ተራድኦ ድርጅት ዳይሬክተር ሲን ጆንስ እና የብሔራዊ ምርጫ ቦርድ ሰብሳቢ ወይዘሪት ብርቱካን ሚደቅሳ ናቸው። ታጠቂዶ።
የአሜሪካ የልማት ተራድኦ ድርጅት ድጋፍ የዘንድሮውን የኢትዮጵያ ምርጫ ሰላማዊ፣ ዲሞክራሲያዊና ፍትሐዊ ለማድረግ ለሚከናወኑ ተግባራት ይውላል ተብሏል። የኢትዮጵያ ብሔራዊ ምርጫ ቦርድ ሰብሳቢ ወይዘሪት ብርቱካን ሚደቅሳ በዚህ ወቅት እንዳሉት በኢትዮጵያ ዲሞክራሲን ለማስፈን ምርጫ ተአማኒ ማድረግ ብቸኛ አማራጭ ነው። የአሜሪካ የልማት ተራድኦ ድርጅት ያደረገው ድጋፍም ቦርዱ ቀጣዩን ብሔራዊ ምርጫ በተሳካ ሁኔታ ለማካሄድ የጀመረውን ጥረት ያግዛል ብሏል። ይህ ምርጫ የተሳካ እንዲሆንም በርካታ ድርጅቶች ድጋፍ ማድረጋቸውን ገልጸው የኢትዮጵያ መንግስትም የምርጫውን ታማኒነት አስፈላጊ መሆኑን ተገንዝቦ በርካታ በጀት መመደቡን ተናግሯል።
ድጋፉ ከተለያዩ አካላት የአውሮፓ ህብረት ይደግፈናል። ሌሎች ደግሞ ብዙ ሀገሮች አንድ ላይ ሆነው ያላቸውን resource አዋጥተው በተባበሩ መንግስታት የልማት ድርጅት አማካኝነት ይደግፈናል። የኢትዮጵያ መንግስትም ቢሆን ቀላል በጀት አይደለም ለዚህ የመደበው። ምክንያቱም እንዴት አስፈላጊ የሆነ ስራ እንደሆነ ከዚህ በፊት ከነበሩ ምርጫዎችም በተለየ ሁኔታ እንደሚሰራ አውቆ ቀደም ሲል ከሚመድበው ብዙ እጥፍ፣ ወደ 7 እጥፍ ገደማ ገንዘብ ነው የመደበው፣ ወደ 2.4 ቢሊዮን እንደምታውቁት የኢትዮጵያ ብር ማለት ነው።
የኢትዮጵያ ብሔራዊ ምርጫ ቦርድ ምርጫውን ታማኒና ዲሞክራሲያዊ ሆኖ እንዲጠናቀቅ የተለያዩ ተግባራትን በማከናወን ላይ መሆኑንም ወይዘሪት ብርቱካን ገልጸዋል። ኢትዮጵያ የዲሞክራሲያዊ ምርጫ ሂደትን በቅጡ እንድትለማመድ ድጋፉ ወሳኝ መሆኑንም ጠቅሰዋል። በኢትዮጵያ የአሜሪካ ዓለም አቀፍ የልማት ተራድኦ ድርጅት ዳይሬክተር ሲ ጆን እንዳሉት፣ አሜሪካ ኢትዮጵያ የምታካሄደውን ምርጫ ዲሞክራሲያዊ እንዲሆን ድጋፉ ተጠናክሮ ይቀጥላል ብሏል። ኢትዮጵያ በቀጣይም የምታካሄደውን ምርጫ ሰላማዊ፣ ነጻ፣ ፍትሐዊና ዲሞክራሲያዊ ሆኖ በተሳካ ሁኔታ እንዲካሄድ የአሁኑን ድጋፍ ማድረጋቸውንም ገልጿል።
Led by strong and capable Ethiopian institutions.
ጠንካራና ብቃት ባላቸው የኢትዮጵያ ተቋማት በመመራት እኛ ከሌሎች መንግስታትና ከዓለም አቀፍ ድርጅቶች ጋር በመተባበር የኢትዮጵያውያንን ዲሞክራሲያዊ ጥረቶችን ለመደገፍ እየሰራን ነው። በዛሬው ዕለት በጠቅላላው 1 ቢሊዮን የኢትዮጵያ ብር ድጋፍ በማድረጋችን ተደስቻለሁ። ድጋፉ ምርጫው ሰላማዊ፣ ነጻ፣ ፍትሐዊና ዲሞክራሲያዊ ምርጫ እንዲሆን የሚያግዝ ነው። ምርጫውን በተሳካ ሁኔታ ለማደራጀትና ለማካሄድ የሚደረገውን ጥረትና የፖለቲካ ፓርቲዎችን ለማበረታታትና የሲቪል ማህበራት ተሳትፎን ይደግፋል ብለን እናስባለን።
ኢትዮጵያ ለስድስተኛ ጊዜ የምታካሄደው ብሔራዊ ምርጫ ነሐሴ 23 ቀን 2012 ዓ.ም ሊካሄድ ቀን ተቆርጦለታል።
መገናኛ ብዙኃን ሙያዊ ስነ ምግባርን በመላበስ ለሀገር ግንባታና ለአብሮነት ሊሰሩ እንደሚገባ ተገለጸ። የሰላም ሚኒስቴር ከመገናኛ ብዙኃንና ከሕዝብ ግንኙነት ባለሙያዎች ጋር የምክክር መድረክ አካሂዷል። ጽጌ ደረሰ።
የሰላም ሚኒስቴር ለተከታታይ 2 ቀናት ከመገናኛ ብዙኃንና ከሕዝብ ግንኙነት ባለሙያዎች ጋር መገናኛ ቃል ያዘጋጀውን የምክክር ብዙኃን ሀገር በቀል የእርቀ ሰላም እሴትን በማጎልበት የሀገሪቱን ሰላም ሊያረጋግጡ በሚችሉበት ዙሪያ እየተመከረ ሲሆን፣ ሀገራዊ መግባባትን ለመፍጠር የቀድሞ እሴቶቻችንን በመጠቀምና ሙያዊ ስነ ምግባርን በመላበስ ሊዘገብ እንደሚገባም ተገልጿል። የምክክር መድረኩ ተሳታፊዎችም ሀገራዊ መግባባትን ለመፍጠር ሊደረስባቸው በሚገቡና በተደረሰባቸው የመገናኛ ብዙኃንና የሕዝብ ግንኙነት ባለሙያ ሚና እንዲሁም እሴቶቻችንን በምን መልኩ በዘገባዎቻችን ላይ ተጠቅመን ሀገራዊ መግባባትን መፍጠር እንችላለን በሚሉ ሀሳቦች ላይም ሰፊ የውይይት መድረክ ተካሂዷል። በማጠቃለያ ፕሮግራሙ ላይ የተገኙት የሰላም ሚኒስቴር ሚኒስትር ዴኤታ ወይዘሮ አልማዝ መኮንን መገናኛ ብዙኃን ሰላምን በማስፈንና በምን መልኩ ህብረተሰቡን ወደ ነበረበት የአብሮነት ስሜት መመለስ እንችላለን በሚሉ ጉዳዮች ላይ ማጤን እንዳለባቸው ጠቁመዋል። ሙያው የሚፈልገውን ስነ ምግባር በመላበስም ለሀገራዊ ግንባታና ለአብሮነት የበኩላቸውን ሊወጡ እንደሚገባ ነው የተናገሩት።
ሰላምን በማስፈን በኢትዮጵያ ውስጥ ሰላም ስናሰፍን ለሰላም ጠንቅ የሆኑትን ነገሮች በሙሉ ፈልፍለን address ማድረግ የሚችል መንግስት መፍጠር ስለምንችል፣ ህብረተሰቡን ወደ ልማት ማሰማራት ስለምንችል፣ ክፍተቶችን ሁሉ መሙላት እንድንችል የሚያደርገን ስለሆነ ማለት ነው። ምክንያቱም የህዝቡ ጥያቄ፣ የወጣታችን ጥያቄ basically ማለት ነው መመለስ ስላልቻለ እኮ ነው መንግስት እነዚህን ጥያቄዎች ሰው ወደዛ የገባው አይደለ? እንደዛ እንዳይመለስ እነዚህ ጥያቄዎችም አሁንም ስላልተመለሱ እንደገና መልሰን ወደ ሁከትና ብጥብጥ እንዳንገባ ከምንም በላይ ሚዲያው ልብ አድርጎ ወደ ህሊናውና ወደ ስነ ምግባሩ ተመልሶ ጥያቄዎቹ እንዲመለስ push ማድረግ ነው ኃላፊነቱ።
ባህላዊ እሴቶቻችን በመሸርሸራቸው በሀገሪቱ የሰላም መደፍረስ መስተዋሉን ያስታወሱት ሚኒስትር ዴኤታዋ የነበረንን የአብሮነት እሴት ወደ ቦታው ለመመለስ መገናኛ ብዙኃን ኃላፊነታቸውን ሊወጡ እንደሚገባም ተናግረዋል።
ማን revitalize ያድርገው? ማን ያንሰራራው? ይሄ ጉዳይ ማን ያስተራራ? ማን ያምጣው? እንደገና ወደ ቦታው ማን ይመልሰው ካልን የሌላው ድርሻ እንዳለ ሆኖ ማለት ነው። ምሁሩ፣ የሃይማኖት አባቶች፣ የሀገር ሽማግሌዎች፣ ወላጅ የምንለው እንዳለ አስቀምጠን ማለት ነው። አሁን የምንወያየው ከእናንተ ጋር ስለሆነ እናንተ ባለድርብ ስለቶች እነዚህ ጥፋቶች ከማጉላት ባለፈ ግን እነዚህ ወደ ቦታቸው እንዲመለሱ የማድረግ ግን ከፍተኛ አቅም አላችሁ ብዬ አስባለሁ።
ሀገራዊ መግባባትን ለመፍጠር የማያስማሙ ጉዳዮችን በመለየት ለሰላም መስፈን የበኩላችንን ልንወጣ ይገባል ያሉት የመድረኩ ተሳታፊዎች እንዲህ ያሉ መድረክም ጠቀሜታቸው ከፍተኛ መሆኑን ነው የተናገሩት።
እሴቶቻችንን አጉልቶ ማውጣት መቻል አለበት። ያ ሲሆን ብዙ ነገሮችን share አድርገን መጠቀምና ሀገራችንን ካለችበት ትንሽም ቢሆን የሰላም እጦት ችግር ሊያወጣት ይችላል የሚል እምነት አለኝ።
ጸብን መሸጥ ከሚባለው ወጥተን ጸብን በመሸፈን ሰላምን፣ ፍቅርን፣ አንድነትን በመስበክ ሀገርን አንድ ማድረግ፣ ሀገርን ሰላም የሀገርን እድገት በመስበክ አኳያ ጋዜጠኞች እያንዳንዳቸው የየራሳቸውን አስተዋጽኦ ማድረግ አለባቸው ብዬ አስባለሁ።
በፕሮግራሙ ማጠናቀቂያም የደም መለገስ መርሃ ግብርም ተካሂዷል።
የኢትዮጵያ ሲቪል ሰርቪስ ዩኒቨርሲቲ የወሊሶ ካምፓስ በተጠናቀቁ ህንፃዎች ለህብረተሰቡ አጫጭር ስልጠናዎችን መስጠት መጀመሩን አሳወቀ። ኦካሻ ደም ዘገባውን አድርሶናል። ታጠቂዶ።
የኢትዮጵያ ሲቪል ሰርቪስ ዩኒቨርሲቲ ለተለያዩ የመንግስት ተቋማት ሰራተኞች በከተማ ፕላንና ጽዳት ሪፎርም ላይ አጫጭር ስልጠናዎችን ሊሰጥ መሆኑን በዩኒቨርሲቲው የወሊሶ ካምፓስ ዳይሬክተር አቶ ንጉሴ ድሪባ ተናግሯል።
Dubartoota haga ammaatti carraa leenjii danuu hin arganne.
እስካሁን በቂ ስልጠና ያላገኙና ነገር ግን በህብረተሰብ ውስጥ የሚሰሩ 80 ሴቶች ተልከውልናል።
የካምፓሱ ግንባታ ሙሉ ለሙሉ ባይጠናቀቅም በተወሰኑ ቦታዎች ላይ ስልጠና መስጠት መጀመሩንም ተናግሯል። ካምፓሱ በወሊሶ ከተማ መከፈቱ ለከተማዋ እድገትም ሆነ ለትምህርት ተደራሽነት ጉልህ ሚና እንዳለው የአካባቢው ነዋሪዎች ተናግረዋል።
Sarvisiin kun naannoo kanaaf bu'aa guddaa qaba jedhee yaadan.
ዩኒቨርሲቲው ለአካባቢው ትልቅ ጥቅም አለው ብዬ አስባለሁ። የተጀመረው ሲጠናቀቅ ስራ እድል ፈጠራም ሆነ በትምህርቱ ዘርፍ ጥሩ አጋጣሚ ይፈጥራል።
Namni baay'ee hojii dhabee kan rakkatu amma asii kan hojjechuudhaan hojii uummatee
ስራ አጥቶ ሲቸገር የነበረ አሁን ስራ አግኝቷል። በቀጣይ ደግሞ የተሻለ ነገር ይኖራል። በሌላ በኩል ልጆቻችን ሩቅ ሳይሄዱ እዚሁ መማር ይችላሉ።
አጠቃላይ ካምፓሱ ግንባታ 60% ላይ የደረሰ ሲሆን በቀጣይ ዓመት ተጠናቆ በሙሉ አቅሙ ወደ ስራ እንደሚገባ ተጠቅሷል ሲል ዘገባውን ያደረሰን ኦካሻ አደም ነው።
ኦቤን የመጨረሻውና ከውጭ የዜና ምንጮቻችን በደረሰን